ኢትዮ ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ገጠር ከተማውን አርጎ እንደ አንድ ባለበት ሁሉ ያገናኘ፣
ዛሬም ድርሻውን የሚወጣ ኢትዮ ቴሌኮም መኩሪያችን ነው።
ቀዳማዊና ዘመናዊ አብሮ ከዓለም ጋር የዘመነ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊው የኢትዮ ቴሌኮም ፕሮግራም ተጀመረ። በሚኖረን ቆይታም የተለያዩ ዝግጅቶችን ወደ እናንተ የምናደርስ ይሆናል። ቀዳሚ አድርገን ወደ እናንተ የምናደርሰው መሰናዶ ደግሞ ቴሌ መረጃን ይሆናል። መረጃዎችን ሀብታሙ ገበየሁ ይነግረናል።
ኢትዮ ቴሌኮም የድህረ ክፍያ የሞባይል አገልግሎት ደንበኞች በህገ ወጥ ግለሰቦች እንዳይጭበረበሩ አሳሰበ። የሞባይል አገልግሎት ደንበኞች አንዳንድ ህገወጥ ግለሰቦች በሚያቀርቡላቸው የተለያዩ የማጭበርበሪያ መንገዶች ተታለው ሂሳባቸውን እንዳይልኩ ቀደም ሲል ኢትዮ ቴሌኮም ማስታወቁ ይታወሳል። ይሁን እንጂ አሁንም አጭበርባሪዎች ከኢትዮ ቴሌኮም የተደወለ በማስመሰል ወደ ድህረ ክፍያ የሞባይል አገልግሎት ደንበኞች በተለይም ወደ ሞባይል ቢዝነስ ደንበኞች ስልክ እየደወሉ ያሉትን የድህረ ክፍያ የጥቅል ሞባይል አገልግሎት መጠን እንድናሻሽልሎት እንዲሁም ያሎት ተጨማሪ ሂሳብ መጠን አነስተኛ በመሆኑ አገልግሎቱ እንዳይቋረጥቦት የሚሉና ሌሎች ምክንያቶችን ጭምር በመጠቀም መጠናቸው የ500 ብር ወይም የ1000 ብርና ከዚያም በላይ የሞባይል ስልክ መደወያ ካርድ ወደ አጭበርባሪዎች የሞባይል ቁጥር ላይ እንዲላክላቸው በመጠየቅ ደንበኞችን በማታለል ላይ መሆናቸውን ከደንበኞች በደረሰ ጥቆማና በተደረገ ማጣራት ለማረጋገጥ ተችሏል። በመሆኑም ደንበኞች ከኢትዮ ቴሌኮም የሚጠየቅ ምንም አይነት የስልክ መደወያ ካርድ ይላኩልን ጥያቄ የሌለ መሆኑን ተገንዝበው ከመታለልና ከአጭበርባሪዎች ጋር ከመደራደር ተቆጥበው ገንዘባቸውን ወደ አጭበርባሪዎች ከመላክ እንዲቆጠቡ እያሳሰበ በዚህ ህገወጥ ድርጊት በመሳተፍ ላይ በሚገኙ ግለሰቦች ላይ ኩባንያው ህጋዊ እርምጃ የሚወስድ መሆኑን ያሳስባል። የኢትዮ ቴሌኮም ሴት አመራሮች ፎረም በመቀሌ ከተማ ተካሄደ። የኢትዮ ቴሌኮም ሴቶች ህጻናትና ወጣቶች ዲፓርትመንት የተቋሙ ሴት አመራር አባላትን ያሳተፈ የ2007 ዓ.ም በጀት ዓመት የእቅድ ክንውንና የ2008 እቅድ ላይ ያተኮረ ውይይት በመቀሌ ከተማ ከነሐሴ 12 እስከ ነሐሴ 16 2007 ድረስ ተከታታይ ውይይት አካሂዷል። በውይይቱ ላይ የህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ዴኤታ ክብርት ወይዘሮ ሙፈሪሃት ከሚልና የትግራይ ሴቶች ማህበር ስራ አስኪያጅ ወይዘሮ ዘነበች ፍስሐ በክብር እንግድነት ተገኝተዋል። የኢትዮ ቴሌኮም ሴት አመራሮች እንዲሁም የተጋበዙ የኢትዮጵያ ፖስታ አገልግሎት ድርጅት ሴት አመራሮች በስብሰባው የተሳተፉ ሲሆን በኢትዮ ቴሌኮም ሴቶች ህጻናትና ወጣቶች ዲፓርትመንት በ2007 ዓ.ም የተከናወኑ ዋና ዋና ተግባራት ቀርበዋል። በዲፓርትመንቱ በ2008 በጀት ዓመት ለማከናወን የታቀዱ ተግባራት በውይይቱ ላይ በስፋት የተዳሰሱ ሲሆን የስብሰባው ዋና አጀንዳ የሆነው የኢትዮ ቴሌኮም ሴት አመራር ፎረም መመስረቻ ጽሑፍ በዝርዝር ቀርቧል። ወቅቱ የአሸንዳ በዓል የሚከበርበት በመሆኑም የፎረሙ ተሳታፊዎች ከሪጂኑ የኢትዮ ቴሌኮም ሴት ሰራተኞች ጋር በመሆን በዓሉን በደማቅ ሁኔታ አክብረዋል። የቴሌኮም መረጃዎቻችን እነዚህ ነበሩ። ከቀሪ የኢትዮ ቴሌኮም ፕሮግራሞቻችን ጋር መልካም ቆይታ።
ተመልካቾቻችን ቴሌ መረጃ የተከታተልነውን ይመስል ነበር። አሁን ደግሞ በቀጥታ ለዕለቱ የመጀመሪያ መሰናዶ አድርገን ወደ እናንተ የምናቀርበው ቴሌኮም በእድገት ጎዳና የተሰኘውን ዝግጅታችን ነው። በዚህ መሰናዶችን የተለያዩ የቴሌኮም የእድገት ምዕራፎችን የምንዳስስበት ነው። እሱን አብረን ተከታትለን እንመለስ።
ኢትዮ ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ባሳለፍነው ሳምንት ፕሮግራማችን የሰሜን ምዕራብ ማለትም ባህር ዳርና አካባቢ የተሰራ የኢትዮ ቴሌኮም የማስፋፊያ ስራ ክፍል አንድ ነበር ወደ እናንተ ያደረስነው። ዛሬ ደግሞ ክፍል ሁለት እንመለከታለን።
ኢትዮ ቴሌኮም የህዝብ አለኝታ።
ባህር ዳር የአማራ ክልል ርዕሰ ከተማ ከመሆኗ በተጨማሪ በሀገር ውስጥና የውጭ ሀገር ጎብኚዎች ተመራጭ ከተማም ነች። ፈጣን የሆነ የኢንተርኔት አገልግሎት ለደንበኞቻቸው ማቅረብ ደግሞ የተለያዩ ድርጅቶችን ግዴታ ሆኗል። ኢትዮ ቴሌኮም ታዲያ የድርጅቶቹን ጥያቄ ይመልሳል።
ኢንተርኔት ዋይፋይ መኖሩ በጣም ያው ድርጅቱ ከሚያገኝባቸው income አንዱ ትልቁ ነገር ነው። ዋይፋይ ከሌለ እንግዳ ይኖራል ብለን አናስብም።
የኢኮኖሚ ዋልታ ኢትዮ ቴሌኮም የሕዝብ አለኝታ።
ኢትዮ ቴሌኮም በጣም ጥሩ ነገር ነው የሚያግዘን፣ ብዙ ነገር ነው የሚያግዘን። ከዚህ በፊት 2GB ነበረ። አሁን ወደ ፋይበር ይቀየርልን በምንልበት ሰዓት ወዲያው አስቸኳይ የሆነ መልስ ነው የሰጠን።
ሁሉም ነገር የሚሰራው በኢንተርኔት ነው። በዚህ ሰዓት ፈጣን ኢንተርኔት አገልግሎት መኖሩ በጣም በጣም ብዙ ጥቅሞች ይኖሩታል ብዬ አስባለሁ። ፈጣን ኢንተርኔት አገልግሎት ካለ በፈለግኩት ሰዓት ሰዓቴን save አድርጌ የምፈልገውን ነገር ተጠቅሜ ወደምፈልገው ቦታ መሄድ እችላለሁኝ ማለት ነው።
ባህር ዳር ዩኒቨርሲቲም የማስፋፊያው አካል ነበር።
እና ይህም አገልግሎት አንድም በአካባቢው ለሚገኘው ህብረተሰብ ትልቅ ጠቀሜታ ይሰጣል። አልፎ ተርፎ ደግሞ የዩኒቨርሲቲ ማህበረሰብ አብዛኛው በዚሁ ዙሪያ ላይ ስለሆነ ያለው ከሌላው በተሻለ ጥሩ የ signal ጠንካራ signal የሚያገኙበትም አካባቢ ስለሆነ ያለምንም ክፍያ በነጻ ጥያቄውን አስተናግዷል ማለት ነው።
ማደግ መቼም ማንንም የሚያስቀይመው ነገር የለም። ማንንም ሰው ቢሆን ማደግ ያስደስተዋል። ወደ ተሻለ ነገር መምጣቱ እጅግ በጣም best ነው የሚያሰኘው። እና አሁን እንደ ባህር ዳር እኔ ካሁን በፊት ያን ያህል access ያልነበረበት ሁኔታ ነው የነበረ። አሁን ላይ ግን እጅግ በጣም ፈጣን ነው።
የምንፈልግበት ቦታ ለመደወል፣ ኢንተርኔት ላይ ገብተን የምንፈልገውን ነገር search አድርገን፣ download አድርገን፣ assignment ኡም ሊሆን ይችላል፣ የተለያዩ ነገሮች search ለማድረግ ፈጣን ኔትወርክ ካለ የምንፈልገውን ነገር ወዲያው ለማግኘት ስለሚያስችለን ማስፋፊያ መሰራቱ በጣም አሪፍ ነው እላለሁ።
ከ 2GB ወደ 3G እያደገ ካለ more access አሁን አንዳንድ እንትኖች ይጠቀማሉ። አሁን ላይ እሱ ነገር አሪፍ ነው። ከ cost አንጻርም ስናየው የሆነ ነገር download ለማድረግ፣ የሆነ ነገር information ለመጠቀም እንደ ተማሪ ስታስቢው ብዙ መረጃዎችን download ታደርጊያለሽ፣ ብዙ መረጃዎችን ትፈትሻለሽ። እሱ አንጻር ስናየው በጣም አሪፍ ነው ከ cost ኡ አንጻር።
መጀመሪያ ላይ ከነበረው ከሁለተኛው generation ወደ ሶስተኛው generation የተሸጋገረው። ይህም በመሆኑ አንደኛ ለሞባይል ተጠቃሚዎች መረጃዎችን በቀላሉ በፍጥነት የማውረድ download speed ኡ ይጨምራል። እንዲሁም ደግሞ መረጃ ለመላክም ከፍተኛ capacity ያለውን data bit ኦችን የማስተላለፍ አቅም ስለሚኖረው በፍጥነትም በጥራትም የተሻለ አገልግሎት እየሰጠ ነው ተብሎ የሚታሰበው።
የህዝብ አለኝታ።
የኔትወርክ ሽፋኑ በሁሉም አካባቢ ተደራሽ ሲሆን በአገራችን በተለያየ አቅጣጫ የሚኖሩ አርሶና አርብቶ አደሮችን በገበያ ትስስር ላይ ትልቅ ለውጥ እያመጣላቸው ይገኛል።
ኢትዮ ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ቀደም ሲል ያጨናንቅ ነበር። አሁን ግን ኔትወርክ በየአቅጣጫው ተተከለልን፣ ኔትወርክም እንደሻችን ነው። አሁን ቀይ መስቀል ድሮውንም መስመር የለንም፣ መስመር ተሰርቶ ቀይ መስቀል እየመጣ የቤታችን ድረስ ታማሚዎችን ይወስዳል፣ ወላዶችን ይወስዳል። እና ያም ነው የሚሆነው በሞባይል ነው።
እንደገና ማዳበሪያ ከዚህ ከኛ ቀበሌ የለ ከሆነ ዘንዘልማ ይኖራል። ከኛ እስከሚገባ እናንተ አለ ወይ ማዳበሪያ? አዎ አለ፣ መጣችሁ ውሰዱ። ይሄን ይጠቅማል።
አሁን በጣም ለውጥ አለ። በፊት በመደበኛ ስልክ ሆኖ ሰው በማዞሪያ መጥቶ እኛ እንትን ተቀብለን አገናኝተን ነው ደውለው ማለት ነው። ሞባይል ከመጣ ደግሞ በጣም እጅግ የበለጠ ተስፋፍቶ ስልጣኔ የበለጠ ሆኗል ማለት ነው።
ኢትዮ ቴሌኮም የጀመረውን ስራ አጠናክሮ እንዲቀጥልና ከሌላ አጋር ድርጅቶች ጋር ሆኖ የሀገራችን information technology የተሻለ ደረጃ ማድረስ እንደሚችል አምናለሁ።
በተለይ ደግሞ ከልማት አኳያ ከወሰድነው አርሶ አደሩ አሁን ምርቱን ለመጨመር እንቅስቃሴ እያደረገ ነው። በጥቃቅንና አነስተኛ ተደራጅቶ ሰው መስራት እየፈለገ ነው። የገበያ access ኦች አሉ። በዓለም ላይ አሁን ያለው ሁኔታ እንግዲህ ዓለም globalize የሆነች ነው እያልን አይደለም የምናነሳው። በዛ ብዙ ነገሮችን፣ ብዙ ትምህርቶች፣ ብዙ እውቀቶችን ማግኘት የሚቻልበት ስላለ ለልማቱ በጣም ከፍተኛ አስተዋጽኦ ነው ያለው።
የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ተመልካቾቻችን፣ የኢትዮ ቴሌኮም ሳምንታዊ ፕሮግራም አሁንም እንደቀጠለ ይገኛል። አሁን ደግሞ በቀጥታ የምናመራው ቴሌኮምና ቴክኖሎጂ የተሰኘው ዝግጅታችን ይሆናል። አብረን እንድንከታተል በአክብሮት ጋብዛለሁ።
በከተማው እዚያ በገጠሩ ለከተሜ ለአርሶ አደሩ ለሰው።
ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
Desktop ኮምፒውተር የተለያዩ ክፍሎች አሉት። ታዲያ የእነኚህ ክፍሎች ስራ ምንድን ነው? በዚህ ክፍል የኮምፒውተሩን ውስጣዊ ክፍሎች እንቃኛለን። እያንዳንዱ ኮምፒውተር የኤሌክትሪክ መመላለሻ መስመሮች ያሉበት ንጣፍ ወይም motherboard አለው። ማዕከላዊው የኮምፒውተራችሁ መረጃ አንሸርሻሪ አካል ወይም CPU የሚገኘው እዚሁ motherboard ኡ ላይ ነው። CPU መረጃን ስለሚያንሸራሽርና ትዕዛዛትን ስለሚፈጽም አልፎ አልፎ የኮምፒውተር አእምሮ በመባል ይታወቃል። በስራ ላይ ሊግል ስለሚችልም ሙቀቱን መጥኖ እንዳይግል በሚያደርግ ሽፋን ወይንም heat sink የተለበጠ ነው። ኮምፒውተራችሁ ስሌታዊ መረጃዎችን በጊዜያዊነት የሚያስቀምጥበት የአጭር ጊዜ ትውስታ ማዕከሉ ወይንም random access memory ው የሚገኘው motherboard ኡ ላይ ነው። ይሁን እንጂ ኮምፒውተራችሁን ስታጠፉ RAM ኡ ስለሚጸዳ ፋይሎቻችሁን በዘላቂነት ማኖር አትችሉም። ለረዥም ጊዜ የሚቆዩ ፋይሎችን ለመያዝ ኮምፒውተራችሁ የሚጠቀመው hard drive ኦችን ነው። ምክንያቱም hard drive ኮምፒውተሩ በጠፋ ጊዜ እንኳን መረጃዎችን ጠብቆ ያቆያል። አብዛኞቹ hard drive ኦች መረጃን ለመያዝ መግነጢሳዊ ቋቶችን ወይንም magnetic pattern ይጠቀማሉ። ይሁን እንጂ ብዙዎቹ አዳዲስ ኮምፒውተሮች መረጃን ለማስቀመጥ magnetic ያልሆኑ ጠጣር ቋቶች ወይንም solid state drives አሏቸው። እነኚህ drive ኦች ፈጣን፣ ለረዥም ጊዜ መረጃ ይዘው የሚቆዩና ዋጋቸውም ጫን ያለ ነው። የኮምፒውተራችሁን ወቅታዊ አቅም ከፍ ወይም upgrade ለማድረግ ከፈለጋችሁ የ motherboard ኡ expansion slot ኦች ላይ expansion ካርዶችን መጨመር ትችላላችሁ። የተሻለ ግራፋዊ አሰራር graphics performance ለማግኘት video card ን ወይም ደግሞ የቤታችሁን ገመድ አልባ ኔትወርክ ለማገናኘት ገመድ አልባ ስልክ መጠቀም ትችላላችሁ። የኮምፒውተራችሁ የተለያዩ ክፍሎች የሚያንቀሳቅሳቸው የኤሌክትሪክ ኃይል ይፈልጋሉ። እናም ኃይል አቅራቢው የኮምፒውተር ክፍል power supply unit ግድግዳ ላይ ወይም ማከፋፈያ ላይ ካሉ የኃይል ምንጮች ኃይል በመውሰድ ኃይል ወደሚፈልጉ ክፍሎች ሁሉ ይልካል። Desktop ኮምፒውተር ወሰብሰብ ያለ ማሽን ነው። ሆኖም በውስጡ ምን ምን እንደሚከናወን እስካሁን የተመለከታችኋቸው ውስብስብነቱን በትንሹም ቢሆን ይቀንሱላችኋል።
ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
አሁንም የኢትዮ ቴሌኮም ዝግጅቶች እንደቀጠሉ ይገኛሉ። አሁን ደግሞ በቀጥታ የምናመራው የቴሌኮም አገልግሎቶችና አጠቃቀማቸው የተሰኘውን መሰናዶችን ይሆናል። ወደሱ በቀጥታ እናመራለን።
መንደር ሆናለች ዓለማችን፣ የመረጃ ነው ዘመናችን። የዕለት የዕለቱን እናገኛለን ደሞ እንልካለን።
የቴክኖሎጂ ተደራሽነትና ተጠቃሚነትን በማፋጠን ለሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት የመሪነት ሚናውን እየተወጣ ይገኛል። ኢትዮ ቴሌኮም።
እንልካለን። መንደር ሆናለች ዓለማችን።
የኔትወርክ ለውጦቹም ከሀገሪቱ የእድገት ደረጃ ጋር ተመጣጣኝ የሆነ የመረጃ ልውውጥ እንዲኖር ከፍተኛ አስተዋጽኦ በማበርከት ላይ ይገኛሉ። ከታዩት እድገቶችም የሶስተኛውና የአራተኛው ትውልድ የኔትወርክ አማራጭ ወይም 3G እና 4G ዋነኛ ተጠቃሾች ናቸው።
አራተኛውም ትውልድ ቴክኖሎጂ በዓለማችን ላይ ይገኛል። ኢትዮ ቴሌኮምም ወይም ሀገራችን ኢትዮጵያም የዚህ የአራተኛው ትውልድ ወይም የመጨረሻው ዓለማችን የደረሰችበት ቴክኖሎጂ ተጠቃሚ ነች። የአራተኛው ትውልድ ቴክኖሎጂ ከሌሎች በፊት ከነበሩት የሚለየው በዋናነት በኢንተርኔት ፍጥነቱ ነው የሚለየው።
ዘመናችን የዕለት የዕለቱን እናገኛለን ደሞ እንልካለን።
ደንበኞቻችን እነዚህን አገልግሎቶች ለማግኘት ማመልከቻ ማስገባት አለባቸው። በድርጅቱ ማህተም የተመታ እንዲሁም ንግድ ፍቃድ ማምጣት አለባቸው። TIN ሰርተፊኬቶችና ሌሎች የድርጅቱን ዶክመንቶች ያቀርባሉ። እንዲሁም የደንበኝነት ስምምነት ውል ኢትዮ ቴሌኮም ጋም እንዲፈርሙ ይጠየቃሉ።
የመረጃ ነው ዘመናችን፣ የዕለት የዕለቱን እናገኛለን ደሞ እንልካለን።
የ 3G እና የ 4G አገልግሎቶች ለደንበኞች በሶስት አይነት አማራጮች ይቀርባሉ። የመጀመሪያው በሞባይል አገልግሎት አማራጭነት ነው። ይህም ማለት የደንበኞች የ 3G ሞባይል እና የ 4G ሞባይል አገልግሎት የሚያገኙበት ዘዴ ነው ማለት ነው። የ 3G ሞባይል የሚፈልጉ ደንበኞች የ 3G ሲም ካርድ እንደዚሁም የ 3G አገልግሎት መስጠት የሚያስችል ተንቀሳቃሽ ስልክ በመጠቀም የድምፅ፣ የአጭር የጽሁፍ መልእክት ማለትም SMS እንደዚሁም የ 3G ሞባይል ኢንተርኔት አገልግሎት የሚያገኙበት ነው። የ 4G ሞባይል ስንልም እንደዚሁ የድምፅና የ SMS ን ያካተተ ሆኖ በተጨማሪ ደግሞ የ 4G ሞባይል ኢንተርኔት መጠቀም የሚያስችል የአገልግሎት አይነት ነው። ደንበኞች የ 3G ሞባይል አገልግሎት ለመጠቀም 3G የሚደግፍ ተንቀሳቃሽ ስልክ ያስፈልጋቸዋል። እንደዚሁም 4G ሞባይል አገልግሎትን ለመጠቀም እንደዚሁ 4G ን የሚደግፍ ተንቀሳቃሽ ስልክ ያስፈልጋቸዋል ማለት ነው።
የመረጃ ነው ዘመናችን፣ የዕለት የዕለቱን እናገኛለን ደሞ።
የ 3G ወራዊ ኢንተርኔት ጥቅል አገልግሎትን ለመጠቀም የሚያስችሉ ሞደሞችን ኢትዮ ቴሌኮም ያቀርባል። ለምሳሌ እዚህ ጋር የምንመለከታቸው የ 3G dongle ኦች ናቸው። የሁዋዌ እና የ ZTE dongle ኦች በ699 ብር ከ 3G የደንበኝነት ክፍያ ጋር የሚቀርቡ ናቸው። እነዚህ ደግሞ የ 3G WiFi router ኦች ናቸው። የ ZTE እና የሁዋዌ WiFi router ኦች። እነዚህ WiFi router ኦች ጥቅማቸው ምንድን ነው? በአንድ WiFi router እስከ አምስት የሚደርሱ ዋይፋይ መቀበል የሚችሉ ቁሶችን፣ ኮምፒውተሮችን ሊሆን ይችላል፣ ተንቀሳቃሽ ስልኮችን፣ ታብሌቶችን በ 3G ኢንተርኔት ማገናኘት ይችላል ማለት ነው። እንደዚሁም ደግሞ ወደ 4G ወራዊ ኢንተርኔት ጥቅል ስንመጣ ልክ እንደ 3G ሁሉ አገልግሎቱን ለማግኘት ሞደሞች ያስፈልጋሉ። የ 4G ሞደሞች አሉን። 4G dongle እና 4G WiFi router። የ 4G WiFi router በአንድ ጊዜ እስከ ስምንት የሚደርሱ ዋይፋይ መቀበል የሚችሉ ቁሶችን በ 4G ኢንተርኔት ማገናኘት ይችላል።
የዕለት የዕለቱን እናገኛለን ደሞ እንልካለን።
አንዳንድ ያነጋገርናቸው የሶስተኛውና አራተኛው ትውልድ ኔትወርክ ወይም 3G እና 4G ተጠቃሚ ግለሰቦችና ድርጅቶችም አስተያየታቸውን ሰጥተውናል።
አገልግሎቱ ጥሩ ነው። 3G ው ከ 2G ው በኢንተርኔት ፍጥነቱ ለአጠቃቀም በጣም ፈጣን ነው።
ከ 2G ይበልጥ 3G በጣም ፈጣን ነው። ሁለተኛ ነገር ደግሞ ኢንተርኔት ምናምን አንዳንድ ነገሮችም ስለምጠቀምበት በጣም የተፈጠነ እና የተሻለ ነገር ስላለው 3G በጣም አሪፍ ነው እያልኩ።
ከ2G አሁን 4G ሲደርስ የሚኖረው የኢንተርኔት speed bandwidth ጥሩ በሚባል መልክ አድገዋል። በሸገር ላይ ለ website ግብአት የሚሆኑ audio archive ኦችን አጭር ጊዜ ውስጥ በተሻለ ፍጥነት upload ማድረግ የምንችልበትን እድል ፈጥሮልናል።
ላለፉት ጥቂት ወራት እነዚህን 4G ዎች በተለያዩ ቅርንጫፎቻችን በ redundant connection ነት ተጠቅመንባቸዋል። 4G ዎችን test ባደረግንባቸው ቅርንጫፎች እና እንደዚሁም በማዕከል ስንጠቀምበት እንግዲህ ከ 3G ው አንጻር በጣም ፈጣን የምንለው አገልግሎት ነው ያገኘነው ከ 4G።
Consistently የተሻለ ፍጥነቱ ሳይዋዥቅ ማግኘት መቻል ነው። ስለዚህ የስራ efficiency በማሳደግ productivity ን ይጨምራል። ሌላ ተጨማሪ ስራዎችን መስራት እንድችል ይረዳሃል።
ለሀገሪቱ ሁለንተናዊ እድገት ከፍተኛ አስተዋጽኦ እያበረከተ ያለው የቴሌኮም ዘርፉ የሶስተኛውና የአራተኛው ትውልድ ወይም 3G ና 4G ኔትወርክ አማራጭ ተደራሽ በማድረግ የቴክኖሎጂ ሽግግሩን በማፋጠን የሕዝብ ተጠቃሚነትን እያረጋገጠ ይገኛል።
የመረጃ ነው ዘመናችን፣ የዕለት የዕለቱን እናገኛለን ደሞ እንልካለን።
ሳምንታዊው የኢትዮ ቴሌኮም ፕሮግራም ይህን ይመስል ነበር። የተለያዩ ዝግጅቶችን በማስተዋወቅ ወደ እናንተ ሳደርስ የነበርኩት ደግሞ ራሄል ሙላት ነበርኩኝ። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ቸር እንሰንብት።